እሺ፣ የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይህንን ጊዜ ስለሰጠን እግዚአብሔርን እናመሰግናለን። ኔት preach እንደሚያደርግ አላወቅኩም ነበር። በጣም I was very much touched። እግዚአብሔር እየሰራ ስላለው ነገር እግዚአብሔርን እናመሰግናለን። ኢየሱስ ክርስቶስ ጌታ ነው። Thank you, Pastor, for giving me this opportunity. እና are you guys ready? እሺ፣ እግዚአብሔር አምላክ የተባረከ ይሁን። በጣም ብዙ ነገር ነው በዚህ ቦታ ላይ የተደረገው። እግዚአብሔር መንፈስ በሙላት ከመጀመሪያው ጊዜ ጀምሮ God is talking to us፣ እየተናገረን ነው በምስክርነቱ፣ በቃሉ። ግን አሁን ዝግጁ ነን ወይ? Are we ready? ፓስተር እንዳለው ጸልየን ራሱ ብንጨረስም ግን እግዚአብሔር የሚናገረው ነገር አለ የሚል ሰው? ዝም ብለን የፕሮግራም ስርዓቶችን ማሟላትና ደግሞ እግዚአብሔር ይናገራል ብሎ መጠባበቅ ይለያያል። ስለዚህ እንደዛ እንድንሆን ያስፈልጋል። እግዚአብሔር ይህንን ጊዜ ሲያዘጋጅ፣ ይህንን ቃል እግዚአብሔር ሲሰጠኝ እግዚአብሔር የሚያደርገው ነገር አለ ማለት ነው። የእግዚአብሔር ስም የተባረከ ይሁን። እንደዛ ነው ማምነው። ስለዚህ ራሳችን ለእግዚአብሔር እናስገዛለን፣ እንጸልያለን። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግናለን። ስለ ምሕረት እናመሰግናለን። ስለ ቸርነት እናመሰግናለን። እግዚአብሔር አምላካችን ሆይ ስለሰጠን ስለዚህ ጊዜ እናመሰግናለን። በመካከላችን ስላለ እናመሰግናለን። መንፈስህ ስለሚሰራ እናመሰግናለን። ሰማያት ስለተከፈቱ እናመሰግናለን። የሚከለክል ምንም ነገር የለም። እስቲ በሉት ለራሳችሁ፣ ምንድን ነው የሚከለክል? እግዚአብሔር ነገር ሲለቀቅ we have to be wise መሆን አለብን። እግዚአብሔር የሚለቀው ነገር እንዳንቀበል የሚከለክል በአእምሯችን ውስጥ ያለ ኃጢአት ቢሆን፣ መተላለፍ ቢሆን፣ ቅሬታ፣ ቅሬታ፣ ቅር የሚላችሁ ሰዎች፣ ቅሬታ ያለባችሁ ችግሩ ምንድነው? ሰማይ ይያዛል። እንደዛ ሲሆን ሰማይ ይያዛል። ቅሬታችሁን አስወግዱ። ኢየሱስ ክርስቶስ ጌታ ነው። በቃ ልባችን፣ ምክንያቱም እግዚአብሔር የሚያየው ምንን ነው? ልብን ነው። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላካችን ሆይ ቃልህን በሙላት ግለጥልን፣ መንፈስህን በሙላት ግለጥልን። ባሪያህንም እኔንም እግዚአብሔር ሆይ እርዳኝ፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እንደገና ማመስገን እፈልጋለሁ። ይህንን ጊዜ preach እንዳደርግ ሲነገረኝ ብዙ ነገሮች ወደ ውስጤ መጡ። እግዚአብሔርን መጀመሪያ ማመስገን አለብኝ። እግዚአብሔር አምላክ የተባረከ ይሁን። አሜን፣ ሃሌሉያ። ምክንያቱም by the way የ preaching title Second Chance ይባላል። ኢየሱስ ክርስቶስ ጌታ፣ ሁለተኛ እድል። እዚህ ቦታ ላይ ብዙ ነገር ተነግሯል ከተናገርነው ጋር እና እድል ነው። እግዚአብሔር እድሎችን ሲሰጥ መጠቀም ያስፈልጋል። ለምንድን ነው ይህንን preach ያደረከው? ሁለት ነገር ነው። አንደኛ ወደ ውስጤ ስለሞላ ነው። ሁለተኛ ደግሞ I am a living testament and a living testimony of who enjoyed second chance። ስለዚህ I am burden አለብኝ ይህንን የመስበክ እና የመናገር። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ፣ አሜን። እግዚአብሔር ስም የተባረከ ይሁን። እዚህ ቦታ ላይ join ስናደርግ በጣም በብዙ ሁኔታ ውስጥ ነበር የነበርነው። I think ሃይሚ ልጆች አስተማሪ ነች መሰለኝ። I have to thank ሃይሚ ወደዚህ እንድመጣ በጣም ብዙ ነው። እሷን ገና አይኗን እያየው ስሰብክ በቃ I will get that courage። ኢየሱስ ጌታ ነው። አሜን ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ፓስተር ቃቁ they labored ወደዚህ እንድንመጣ እነ ፍሬ they labored a lot እና ያልተጠቀማችሁ ሰዎች I advise you እንድትጠቀሙ። እኔ እንደ ምንድን ነው እማያቸው? እንደ ዶክተር ነው፣ መንፈሳዊ ዶክተር። በ medical ውስጥ የምትሰሩ በ dose ይሰጣል አደለ? Overdose እንዳይሆን dose one a day በቃ እየተደረገ። ስለዚህ በባለፉ ጊዜያቶች በደንብ አድርገው ነው የተንከባከቡኝ። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። ስለዚህ I have this message በውስጤ የሞላ ነገር ነው። ለሁላችንም ደግሞ at any point በማንኛውም ሁኔታ ውስጥ ሁለተኛ chance ያስፈልገናል፣ ወይንም እግዚአብሔር ሰጥቶናል። በኢትዮጵያውያኖች ይሄ ወር ወይንም ይሄ ሳምንት ወይንም አንድ ሁለት ቀን ያለፈው it's new ስንት ነው ዓመተ ምሕረቱ? 20 ዓመት ስለሆነኝ ከዛ ከሄድኩኝ ስንት ነው? 2017 ሆኗል። አዲስ ዓመት ሆኗል ማለት ነው። አዲስ ዓመት አዲስ እድል ነው። እስቲ ጉባኤው አዲስ ዓመት አዲስ እድል ነው ይበል። ኢየሱስ ክርስቶስ ጌታ ነው። አሜን አሜን፣ ሃሌሉያ። ስለዚህ ሁላችንም እስቲ እናስብ፣ የትኛው ነው የ second chance ኦቻችን? Thank you አይሚዬ። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ስለዚህ ሁላችሁም እንድታስቡ እፈልጋለሁ። እግዚአብሔር የተለያየ ሁኔታ ውስጥ ልንሆን እንችላለን። እግዚአብሔር ግን He is the God of second chances። የ lead verse ኤን ሮሜ 11:29 ላይ ያለ ነው። ሮሜ ምዕራፍ 11 ቁጥር 29 ላይ እንደዚህ ይላል፣ እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትምና ይላል። እናንተ ቀድሞ ለእግዚአብሔር እንዳልታዘዛችሁ አሁን ግን ካለመታዘዛችሁ የተነሳ ምሕረት እንዳገኛችሁ እያለ ይናገራል። ምንድን የሚለውን የፈለግኩት እግዚአብሔር በጸጋው በመጥራቱ ምን አይልም? እስቲ ጉባኤው አይጸጸትም ይበል። የእግዚአብሔር ስም የተባረከ። እግዚአብሔር ምን አይልም? አይጸጸትም። ሄጄ እንግሊዝኛውን version ሳነበው አንድ very powerful word ነው የሚጠቀመው። ብዙ rare የሆነ ቃል ነው። በብዙ vocabulary ውስጥ የማንጠቀመው የማናገኘው ቃል ነው። ምን ይላል? Irrevocable የሚል ቃል ነው። Irrevocable በጣም ጠንከር ያለ ነው። አይጸጸትም የሚለው በደንብ አይገልጸው። Irrevocable ማለት ምንድን ነው? እግዚአብሔር ነው እንግዲህ not able to be changed፣ መለወጥ አይቻልም። አንድ ጊዜ እግዚአብሔር ከተናገረ ምን አይልም? እስቲ አይለወጥም በሉ። አይለወጥም። Change ማድረግ እንደገና not able to reverse፣ reverse ማድረግ አይቻልም። መመለስ፣ ኧረ መልስልኝ የሚባል ነገር የለም። አንድ ጊዜ recovered ም recover ማድረግም አንችልም። ምን ማለት ነው? Final ነው። እግዚአብሔር ከተናገረ final ነው። የእግዚአብሔር ስም የተባረከ ይሁን። አሜን ሃሌሉያ። ልክ ነው። ይሄ የሚናገረው ስለ እስራኤሎች ነው፣ ግን እናያለን፣ ባለን ጊዜ ውስጥ እናያለን። የእግዚአብሔር አሰራር ግን እንደዛ ነው። እግዚአብሔር ሲናገር፣ እግዚአብሔር ቃል ሲገባ፣ እግዚአብሔር ከተናገረ that is the final፣ ያ የመጨረሻ ማለት ነው። Irrevocable፣ ማንም ሰው ሊለውጠው አይችልም። ማ ከተናገረ፣ ማ ከጠራ? እግዚአብሔር ከጠራ። ሶስት part ኦች አሉ በእግዚአብሔር ጥሪ ውስጥ፣ ሶስት entity ዎች አሉ። እግዚአብሔር ስም የተባረከ ይሁን። ሶስት entity ዎች አሉ። አንደኛው እግዚአብሔር ነው ጠሪው፣ ሁለተኛው ጥሪው፣ ሶስተኛው ተጠሪው ነው። ሶስት entity ዎች አሉ። ማ ጠሪው ማን ነው? እግዚአብሔር ጠሪው ሉዓላዊው፣ አሜን ሃሌሉያ። ከዛ ደግሞ ጥሪው the objective ወይንም the vision፣ እግዚአብሔር ሊያደርግ የፈለገው ነገር፣ እግዚአብሔር ሊፈጽም የፈለገው ነገር። ከዛ በኋላ ያንን ጥሪ ደግሞ ምን ያደረገው ሰው፣ ሁላችንም በዚህ process ውስጥ ያለን ሰዎች ነን። እግዚአብሔር ጠርቶናል። እግዚአብሔር እንድናደርግ የሚፈልገው ነገር አለ። ከዛ እኛ አለን። እነዚህ ሶስት entity ዎች በደንብ አድርገን ስናያቸው ባህሪያቸውን ወይንም ማንነታቸውን ስናያቸው ጠሪው እግዚአብሔር ዘላለማዊ ነው፣ ሉዓላዊ ነው፣ መጨረሻ የለውም። ለዛ ነው ቃል ኪዳን ሲገባ ቃል ኪዳን የገባው አንደኛው ፓርቲ ዘላለማዊ ከሆነ ኢየሱስ ክርስቶስ ጌታ ነው። ለዛ ነው irrevocable የተባለበት ምክንያት ለዛ ነው። እግዚአብሔር ቃል ሲገባ፣ እግዚአብሔር ሲናገር፣ እግዚአብሔር በቃ ከእግዚአብሔር ዘንድ ከወጣ የወጣው source ኡ ምንጩ እግዚአብሔር ሉዓላዊ፣ ዘላለማዊ፣ የማይለወጥ፣ የማያልቅ ነው። Infinite ነው እግዚአብሔር። በዚህ እንስማማለን። ለእግዚአብሔር ክብር እናምጣ። እንስማማለን። ለእግዚአብሔር ክብር አሜን፣ ሃሌሉያ። በደምብ ስሙ። ሁለተኛው ጥሪው ነው። The objective የተነገረው እግዚአብሔር እንዲያደርግ የፈለገው ነገር፣ እግዚአብሔር እንዲፈጽም የፈለገው objective እሱ ረጅም ሊሆን ይችላል፣ ግን ፍጻሜ አለው። በዘመናት መካከል ሊከናወን ይችላል፣ ግን ፍጻሜ አለው። Achieve ይደረጋል። ለምሳሌ በኢየሱስ ዘመናትን ሁሉ አቋርጦ ኢየሱስ ክርስቶስ ከድንግል ማርያም መጣ። እግዚአብሔር ስለተናገረ ነው achieve የተደረገ። ኢየሱስ ደግሞ ምን አለ? እኔ ብሄድ ይሻላችኋል አለ። መንፈስ ቅዱስ achieve ተደረገ። ደግሞ እኔ እመጣለሁ አለ። There is continuous ነው። Achieve ግን ይሆናል። የሚያልቅ ገደብ አለው፣ ያልቃል። ወደ ሶስተኛው እንምጣ። ማነን? ተጠሪው። ተጠሪው ሰው ነው። ተጠሪው ሰው ነው። ሰው ደግሞ በፍጹም ይወዳደር አይደለም ከተጠሪው ጋር፣ ከፍተኛ ድክመት ያለበት ነው። Limitation አለበት፣ ውስንነትና ገደብ አለበት። የጊዜ ገደብ፣ የእድሜ ገደብ። ቅድም ያው ኔትን እያየው ነበር። እኔ በሱ እድሜ ላይ የት ነበርኩ ብዬ። ገደብ አደለ? ሁላችንም ገደብ አለ፣ ያልቃል። ታላላቅ የተባሉ ሰዎች፣ በጣም ብዙ ነገር የተነገራቸው ሰዎች ወደ ዘመናቸው ፍጻሜ መጥተዋል። እግዚአብሔር ግን አይለወጥም። አሜን አለ። የተናገረው ግን አይለወጥም። ቃል ኪዳኑ ግን አይለወጥም። የእግዚአብሔር ስም የተባረከ ይሁን። Second chance የሚለው concept የሚገባን ይሄ አሰራር ሲገባን ነው። እግዚአብሔር በጣም ከሚደሰትበት ትልቁ አሰራሩ የሁለተኛ እድል አሰራር ነው። First and done አለ። ነገር ግን ገና ከመጀመሪያ ከዘፍጥረት ጀምሮ፣ ዘፍጥረት ምዕራፍ 3 ቁጥር 15 እንደተጀመረ ነው ያለቀው። ገና እንደተጀመረ እዛው አለቀ። ተፈጠሩ፣ ትንሽም ሳይቆዩ ኃጢአት ሰሩ። ከዛ በኋላ promise መጣ። ቁጥር 15 ምዕራፍ 3፣ በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ። የእግዚአብሔር ስም የተባረከ ይሁን። አሁን እግዚአብሔር promise እያደረገ ነው። እዛ ጊዜ ስለሌለን በደሉ፣ ኃጢአቱ፣ ውድቀቱ ከመጣ በኋላ ግን immediately እግዚአብሔር ተናገረ። እስቲ እግዚአብሔር ተናገረ በሉ። አይገርማችሁም? እግዚአብሔር እዛ ጋር ሆኖ ከብዙ ዘመናት በኋላ የሚሆነውን ተናገረ። በዘርህና በዘሯ መካከል። ብዙ ጊዜ ሰምተናል። የዘር ጦርነት ካለ የምናውቀው አንድና አንድ የዘር ጦርነት ነው። የሴቲቱ፣ የእባቡ፣ የጨለማው፣ የብርሃን። እግዚአብሔር አምላክ የተባረከ ይሁን። ግን የእግዚአብሔር ዓላማና የእግዚአብሔር ተስፋ በዘር መካከል፣ እስቲ በዘር መካከል በሉ፣ በ descendants እና በ generation መካከል እግዚአብሔር ስራውን ይፈጽማል። እግዚአብሔር ስም የተባረከ ይሁን። አሜን፣ ሃሌሉያ። አዎ፣ እነ አዳም አልፈዋል፣ እነ ሔዋን አልፈዋል። በጣም ብዙ ሰዎች አልፈዋል።
መጽሐፍ ቅዱስ ሲጀምር ገሌ ገሌን ወለደ፣ ገሌ ገሌን ወለደ፣ ገሌ ገሌን ወለደ እያለ የሚነግረን አንድና አንድ ነገር እንዲገባን ነው። እሱም እግዚአብሔር አይለወጥም፣ እየተወለደ የሚመጣ አይደለም። እግዚአብሔር ትናንትናም ዛሬም ለዘላለም ያው ነው። ቃሉ ያው ነው። ማንነቱ ያው ነው። ሰዎች ግን ይለዋወጣሉ። ወደ ፍጻሜ ለመምጣት መስመር ግባ። ኢየሱስ ጌታ ነው። አሜን ሃሌሉያ። አጠገባችሁ ያለው መስመር ግባ በሉት። ያ እግዚአብሔር መስመር ላይ ያ እግዚአብሔር ወለደ ወለደ የሚለው እግዚአብሔር፣ አሜን ሃሌሉያ፣ በክርስቶስ ኢየሱስ በልጁ ምን አደረገን? ዳግመኛ ወለደን፣ መስመር አስገባን ማለት ነው። እግዚአብሔር ስም የተባረከ ይሁን። የዚህ ታላቁ ክንውን ላይ የእግዚአብሔር ስም የተባረከ ይሁን። ሁላችንም እናውቀዋለን። ከዛ ቀጥሎ ደግሞ ዕብራውያን ማን ነው? ወደ ዕብራውያን ከመሄዴ በፊት let me go to Genesis 15። ሁላችንም የምናውቀው ነው። አብርሃም ተስፋው ቃል ኪዳኑ ሲገባ ሲገለጥለት ምዕራፍ 15 ቁጥር 13፣ ከ15 ከቤታችሁ በቃ እግዚአብሔር ለአብርሃም የገባው ተስፋ ነው። ግን 12 ላይ በጣም የሚገርመኝ ነገር አለ። ነገረው፣ አንሳ ዘርህን እንደ ፀሐይ እንደ ከዋክብት አደርገዋለሁ እንደ አሸዋ ምን ካለው በኋላ ተኛ ይላል። እና ፀሐይ በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት ነው፣ ድንጋጤ፣ ታላቅ ጨለማ ወደቀበት። አብርሃምንም አለው ዘርህ ለእነርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያዎች አድርገው 400 ዓመት፣ ስንት መቶ? ተመልከቱ። እግዚአብሔር ዘመናትን አቋርጦ የሚያይ አምላክ ነው። የአብርሃም deal ትዝ ይላችኋል። የአብርሃም deal አንድ ነገር ነው እኮ፣ ልጅ ልጅ ስጠኝ፣ ልጅ የለኝም፣ የሚወርሰኝ የለም፣ ልጅ የዛሬን ነው ምን ልጄ ልጅ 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 አንድ ልጅ ኧረ ልጅ ልጅ ነው የሚለው። እግዚአብሔር ግን በዛ ውስጥ አልፎ ዘርህን አበዛለሁ ገና ብቻ አይደለም ያ ዘር በዛ በኋላ ከዛ በኋላ ይሄድና ከዛ በኋላ 400 ዓመት ወዴት ይገባል? ወደ ግብፅ የምታውቁት ይገባል። ከዛ በኋላ ደግሞ ከዛ ምን አደርጋችኋለሁ? አወጣችኋለሁ። አይገርማችሁም? የእግዚአብሔር አሰራር፣ እግዚአብሔር ሲናገር፣ እግዚአብሔር ራእይ ሲሰጥ ሉዓላዊ ስለሆነ ሁሉን የሚያይ ስለሆነ እስቲ አሻግረው በሉ፣ አሻግረው። መለኮት 9 ዓመቱን እያከበረ ነው። እግዚአብሔር ግን ለመለኮት የሰጠው ራእይ አሻግሮ ነው፣ አሻግሮ ነው። እና መጣ፣ የመጀመሪያ መጣ፣ ይስሐቅ መጣ። The generation። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን በኢየሱስ ክርስቶስ ስም ይግለጥልን። አሜን ሃሌሉያ። እግዚአብሔር ስም የተባረከ ይሁን። ስለዚህ ይሄንን አደርጋለሁ አለ። እሱም ይሄን መስጠት ብቻ አይደለም፣ በስቶ ላንተስ አለው። 400 ሲባል እንግዲህ የሰው ቅድም ሰው ገደብ አለው አላልኳችሁ? 400 ዓመት ስትባሉ ምን ትላላችሁ? What about me? Where am I? 400 year። መጨረሻ ሰው ሊኖር የሚችለው ስንት እንደሆነ መጽሐፍ ቅዱስ ተናግሯል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚህ በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶች በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በቃ አንተ አታስብ። አንተ 100ም ጨምር 120፣ I don't know biblical study ብቻ 400 እንዳልሆነ እናውቃለን። አንተ ግን በሰላም ትሄዳለህ። አንተ በሰላም፣ ነገር ግን generation ይቀጥል፣ generation ይቀጥላል በሉ። አሜን ሃሌሉያ። ስለዚህ ጠሪው አለ፣ ጥሪው አለ፣ ተጠሪው አለ። በተጠሪው ላይ እግዚአብሔር ከዘር ዘር ከ generation generation እያስቀጠለ ስራውን ይሰራል። እግዚአብሔር ይህን ይግለጥልን። አሜን ሃሌሉያ። ይሄ በዚህ ቤተክርስቲያን ትልቅ የተገለጠው ራእያ ነው። The vision generation። ምክንያቱም እግዚአብሔር ብዙ ነገር ሲናገር ብዙ ሰዎች የሚጨርሱትና የሚከራከሩትና ጉዳዮቻቸው ይለቅልኝ ብለው የሚጨርሱት የራሳቸው ጉዳይ ላይ ነው። ልጅ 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 ፈይ ይላል ልጁን ያገኘ ቀን። ከዛ በኋላ ምን ያድርገው ልጁ? እግዚአብሔር ዓላማ አለው። እግዚአብሔር 400 ዓመት ከዛ በላይም ዓመታትን አሻግሮ ያያል። የእግዚአብሔር ስም የተባረከ ይሁን።
አሜን ሃሌሉያ። በጣም የሚያስገርም የእግዚአብሔር አሰራር ነው። ወደ ዕብራውያን እንሄዳለን። ዕብራውያን 11:23 ላይ በዚሁ ላይ focus እያደረግን ዕብራውያን 11 የእምነት መጽሐፍ ተብሎ የሚታይ ነው። ኔት በእምነት ላይ በጣም wonderful ነገር share አድርጎናል። ጌታ ይባርከው። ዕብራውያን ምዕራፍ 11 ከቁጥር 23 ጀምሮ ያለው ይሄ ስለ ሙሴ ነው። ያ የ400 ከዛ ይገባሉ፣ በዛ slave ይሆናሉ፣ ከ slave ነታቸው ይወጣሉ እያለ የተናገረው ነው። ግን የዕብራውያን ጸሐፊ፣ የእምነት ጸሐፊ ዕብራውያን ምዕራፍ 11 ከ23 ጀምሮ ያለውን በሚያስገርም ሁኔታ ያስቀምጠዋል። በደንብ እንከታተል እስቲ። ምን ይላል? ስለ ሙሴ ነው የሚናገሩት። ብዙ የእምነት አባቶች ይነግረናል በዚህ እግዚአብሔር አሰራር ውስጥ የገቡ። አሁን ግን ከ second chance ጋር እንድናየው ያስፈልጋል። እግዚአብሔር ስም የተባረከ ይሁን። ሙሴ ከተወለደ በኋላ major event ኦችን check አድርጉ። ሙሴ ምን ካረገ በኋላ? እስቲ ተወለደ በሉ። That's a very important milestone። ምን ማድረግ አለብህ? መወለድ። ተወለደ ይላል። ከዛ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው፣ ይሄ very subjective, okay፣ ግን ሌላ action አደረጉ። በእምነት 3 ወር ሸሸጉት። ይሄ ሌላ ክስተት ነው። ምን አደረጉት? ሸሸጉት። ወለዱት። እስቲ ወለዱት፣ ከዛ ሸሸጉት። ከዛ በኋላ የዕብራውያን ጸሐፊ ብዙ ክስተቶችን እልፍ ይልና ይሄዳል። ሙሴ ካደገ በኋላ ይላል። ግን ያው ሄደን ማንበብ እንችላለን። ዘጸአት ላይ 2፣ 3፣ 4 በደንብ detail ኡ፣ ግን እዚህ ጋር ዘለል ይልና ምን ይላል? ካደገ በኋላ፣ ከተሸሸገ በኋላ አምልጦ ድኖ ምን ብሎ አደገ። አሜን ሃሌ፣ እስቲ አደገ በሉ። አደገ። እግዚአብሔር ያሳድገናል። አሜን ሃሌሉያ። እግዚአብሔር ይወልደናል። እግዚአብሔር ይሸሽገናል። እግዚአብሔር ያሳድገናል። ሃሌሉያ አሜን። ካደገ በኋላ ምን ሆነ? የፈርዖን ልጅ እንዳይባል በእምነት ምን አለ? እንዲያው እስቲ ጥሩ እምቢ ማን ይናገራል? እስቲ እምቢ በሉ። እምቢ። አንዳንድ እኮ እምቢዎች እሺ ናቸው። The way you say it will tell whether it is right እምቢ or no። እምቢ ካልክ ኧረ ሂድበት ነው የሚባለው። ሁለት ስጠይቀው እሺ ይሆናል ማለት ነው። እምቢ አባባል ወሳኝነት አለው። ምን አለ? እምቢ። ሃሌሉያ! ኢየሱስ ጌታ ነው። እምቢ አለ። ለምንድን ነው እምቢ አለው? ዝም ብሎ አይደለም እምቢ አለው። ያመዛዘነውና ያሰላሰለውና calculate ያደረገው ነገር አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ፣ ክርስቶስ እዛ ጋር ምን አመጣ? ዘጸአት ውስጥ ምን ክርስቶስ እኮ አልመጣም። በዚህ ግን መገለጥ ሲያየው የዕብራውያን ጸሐፊ ምን አለ? ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ፣ እናውቀዋለን። የሙሴ life የት ነው የነበረው? Palace life, life of palace ነው የነበረው። በዛ ቦታ ነው የነበረው። ከሱ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። ከዛስ የንጉሥ ቁጣ ነበረበት ይላል። እነዚህ የዕብራውያን ጸሐፊ የጠቀሳቸው ነገሮች very powerful የሆኑ ክስተቶች ናቸው። እነዚህ life changing moment ኦች ናቸው። የንጉሥ ምን ነበረበት? Action እንዲወስድ አስደርጎታል። ትዝ ይላችኋል። የንጉሥ ቁጣ ነበረበት። የንጉሥ ቁጣ እንዳያገኘው ነው refugee ሆኖ ሄደው። እንመጣበታለን። የንጉሥ ቁጣ ሳይፈራ የግብፅን አገር የተወ በእምነት ነው። የማይታየውን እንደሚያይ አድርጎ ጸንቷልና። አጥፊው የበኩሮች ልጆችን፣ ከዛ በኋላ ብዙ ደግሞ ያልፍና ከዛ ስለ salvation ኑ ሲያመጣ ስለ እስራኤል አጥፊው የበኩሮች ልጅ እንዳይነካ ፋሲካን በደም መረጨት በእምነት አደረገ። በደረቅ ምድር፣ this is the one of the biggest incident። በቃ ብዙ ቦታ ላይ ተነግሯል። የእግዚአብሔር ቃል ላይ እንዲነገር ከሚፈለገው ነገር የኤርትራ ባህር መከፈል ነው ወገኖች። በደረቅ ምድር ይሄ የሆነ concept አይደለም፣ literally የሆነ ነገር ነው። የእግዚአብሔርን ክብር፣ የእግዚአብሔርን ኃያልነት የሚያሳይ ነው። በደረቅ ምድር በእምነት ተሻገሩ። የግብፅ ሰዎች ሲሞክሩ ተዋጡ እያለ ይቀጥላል። እግዚአብሔር ስም የተባረከ ይሁን። አሜን፣ ሃሌሉያ። እግዚአብሔር የሙሴን የመረጥኩበት ዋና ምክንያት፣ ብዙ የእምነት ጸሐፊዎች አሉ። የሙሴን የመረጥኩበት ዋና ምክንያት ምን መሰላችሁ? ሙሴ በጣም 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 powerful ነው። ምክንያቱም ጠሪ አለ፣ ጥሪ አለ፣ አለ። እሱን እንዳትረሱ። ጠሪ አለ፣ ጥሪ አለ፣ ተጠሪ አለ። እና ጠሪው እግዚአብሔር ነው። ጥሪው እስራኤሎችን ከግብፅ፣ ያ ጥሪ ደግሞ it's not like እዛ ጋር የተጀመረ አይደለም። አሳይቻችኋለሁ። ከአብርሃም ጀምሮ የነበረ ትልቅ የእግዚአብሔር generational ጥሪ ነው። ያ ጥሪ activity ው በሙሴ ተጀመረ። እግዚአብሔር ምሕረት ሲበዛልን ማን ነው ብትሉኝ፣ የእግዚአብሔር ምሕረት የበዛለት ሰው ተጠሪ ሆኖ ከዛ በኋላ ወልከፍ ብሎ ወጥቶ ሲመለስ ያገኘው ያ እድለኛ ነው። ምክንያቱም እግዚአብሔር ይቀጥላል፣ generation ይቀጥላል። ይሄኛው ሲመጣ ይመጣል፣ ይመጣል፣ ይቀጥላል፣ ይቀጥላል፣ ይቀጥላል። ግን who is the most የተወደደ ብትሉኝ ማን ነው? ወልከፍ ብሎ ከወጣ በኋላ ሲመጣ ጠሪውም አለ፣ ጥሪውም አለ፣ እኔም አለሁ፣ ሃሌሉያ የሚል ሰው ነው። That is what we call the second chance. That is the topic of my preaching. ጠሪው አለ፣ ተጠሪው አለ። Second chance ያገኘ ሰው እግዚአብሔር ይኸውላችሁ ይቀጥላል፣ በ generation ይቀጥላል፣ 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 ይቀጥላል። ግን ይህንን ቀን ሲሰጠን የ second chance meaning ሲገባን አመለካከታችን ይለወጣል። ልክ ጠዋት ስንነሳ "God give me an opportunity" እንላለን። This is a second chance. ትናንትና ያልሰራኸው፣ መስራት ያልቻልከው ነገር ዛሬ የመስራት እድል ተሰጥቶ ተነስተሃል። እስቲ ተነስቻለሁ በል። እስቲ አጠገባችሁ ያለው ተነስቶ ነው የመጣው። አዎ ተነስተ አጠገባችሁ። ኢየሱስ ክርስቶስ ጌታ ነው። Every day ይኸው ለቅድም ያለና New Year፣ New Year ይኸው ለዚህ አበቃን። It is another ባለፈው ዓመት ያልሰራነውን የእግዚአብሔር ምሕረት። አሜን ሃሌሉያ። ጠሪው አለ፣ አለ አይደለ? አለ ጠሪው። እሱማ እንደ በሱም መጨረሻ ሉዓላዊ፣ ምንም ማንም የማይለውጠው፣ ዓለም ጠቅላላ ቢጠፋ እሱ ለዘላለም ሆኖ ይኖራል። ጊዜም ምንም አይለወጠውም። ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ድረስ ያው ነው። ሃሌሉያ። ማንም ሰው አይለውጠውም። በዚህ ማመንም እኔ የሚገርመኝ እዛ ላይ ጥያቄ ካለን መጨረሻ ላይ እንጸልያለን። እሱን እንጨርስ። ጥሪው still it need to be accomplished። እግዚአብሔር ግን ምሕረቱና ቸርነቱ ሲበዛልን we are there to respond again ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ሙሴ በጣም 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 ያ የገባው ሰው ነው። ልክ ነው። እድሜው በጣም ብዙ ሄዷል። ዘጸአት አንብቡት፣ ቤታችሁ እንድታነቡት በጣም እነግራችኋለሁ። ግን አለፍ አለፍ አድርጌ እነግራችኋለሁ ከመጨረሴ በፊት። ምዕራፍ 2 እንዲያው እንዲያረጋግጥልን የዕብራውያን ጸሐፊ የጻፈው exposition ከ chapter 2፣ 3፣ 4 እያለ የቀጠለ ነው። 2 ላይ ምን ይላል? ከሌዊ ወገን፣ 2 ከ1 እስከ 3 ላንብብላችሁ። ከሌዊ ወገን አንድ ሰው ሄደ፣ የሌዊውን ልጅ አገባ፣ ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካም እንደሆነ ባየችው ጊዜ 3 ዓመት 3 ወር ሸሸገችው። Exact word by word ዕብራውያን ላይ የተነገረው ነው። 3 ወር ምን አደረገችው? ሸሸገች። 3 ወር ተሸሸ። ይህ በጣም powerful ክስተት ነው። ከዛ በኋላ ምን አይነት ጥበብ እንደተጠቀሙ ትዝ ይላችኋል አይደለ? ይህ ሰው በእናቱ እጅ እንዲያድግ፣ ማዳን ብቻ ሳይሆን ከዳነም በኋላ በእናቱ እጅ እንዲያድግ፣ ጊዜ ስለሌለ አላነበውም፣ ግን ምን ያህል፣ ስለዚህ ይህ ሰው ሙሴ በእናቱ እጅ ነው ያደገው ጡት እየጠባ። ብዙ ጊዜ ፓስተርም ለ generation ስለኛም ለእኛም አስተምሯል። ይሄ this is favorite verse ኣችን።
ጡት ብቻ አይደለም የምታጠባ የነበረው፣ የምትነግረው ነገር ነበር። የምትነግረው ነገር ነበር። የአብርሃም፣ የይስሐቅ፣ የያዕቆብ፣ እነ ዮሴፍ፣ ከዛ የመጣው ግብፅ ገብቶ መሪ ነበሩ። ለገዛ ዮሴፍን የማያውቅ ንጉሥ ተነሳ፣ slave አድርገዋቸው። ግን ይሄ የ generation የ covenant ህዝብ ነው እያለ ትነግረዋለች፣ ትነግረዋለች፣ ትነግረዋለች። ጡት ብቻ አይደለም ትነግረዋለች። ከዛ በኋላ እዛ palace ውስጥ ሆኖ ሁሉ ነገር እያለው የዕብራውያን ጸሐፊ ሁሉንም እንደዚህ አንድ አድርጎ ነው ያየው። እኛ ሄደን ስንመረምር አንዳንዱን ሙሴም ያጠፋቸው ነገሮች እኮ አሉ። የዕብራውያን ጸሐፊ ግን በጀርባ ሁሉንም አየና ይህ ሁሉ ያደረገው ይላል ስለ ክርስቶስ ይላል። ኢየሱስ ክርስቶስ ጌታ። እግዚአብሔር፣ God looks to your motive. We may miss couple እዚህ ጋ እዚህ ጋ፣ እግዚአብሔር ግን ልብን ያያል። ከዛ በኋላ ሙሴ ምን ሊያደርግ እንደሚችል he doesn't know። የእግዚአብሔር power in ይሄ የእግዚአብሔር የመንፈስ ቅዱስ ግንኙነትና power ስለሌለው he doesn't know። He knows palace ውስጥ እንዳለ፣ he knows ስልጣን እንዳለው፣ he knows ማዘዝ እንደሚችል፣ he knows ማስታረቅ እንደሚችል፣ he knows መግደል እንደሚችል። ስለዚህ በቻለው ብቻ ልክ ሲያድግ ስራ መስራት ጀመረ። ወገኖቹን ሲያያቸው እናቱ የነገረችው ነው። የአብርሃም ትውልድ፣ የይስሐቅ ትውልድ፣ የያዕቆብ ትውልድ መጣላት የለባቸው። አስታረቃቸው። ጥሩ ስራ check። Micro ministry ጀመረ። Micro ማስታረቅ። የተጣሉ አንድ ወገን ናችሁ እኮ እናንተ፣ የአብርሃም የይስሐቅ ጥሪ ያለባችሁ እንዴት ትጣላል? እቀፉ፣ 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 ተቃቀፉ፣ ባርከው፣ ተባራረኩ። ከዛ በኋላ ደግሞ ግብፃዊ መጣ። ግብፃዊ ሲመጣ ግብፃዊውን ደግሞ ገደለ። Actually የመጀመሪያው ነው፣ የግብፃዊ ነው መጀመሪያ ያደረገው። ከዛ በኋላ ማስታረቅ። ከዛ በኋላ እነዚህ የሚያስታርቃቸው ሰዎች መታረቅ ብቻ ሳይሆን ማውራት ጀመሩ። ኦ አንተ በእኛ ላይ ማን ሾመ? እሱ ሹመት ያለው ይመስለዋል። የዚህ ጊዜ ፈራ። ምክንያቱም ያደርግ የነበረው በምኑ ነው? በስጋው ነው። በቻለው፣ በቃ በቻለው ነው። ብዙ ሰዎች፣ ብዙዎቻችን በቻልነው እንቀጥላለን። Intention ኣችን ግን right ነው። በቻልነው በዚህ በዛ በዚህ እናደርጋለን። እግዚአብሔር ያያል። አሜን ሃሌሉያ። ከዛ በኋላ ፈራ። ይሄ ከታወቀ ይሆናል refugee ሆነ። Refugee ሆነና ወዴት ሄደ? ምድያም ወደሚባል ምድር ሄደ ይላል። ኢየሱስ ክርስቶስ ጌታ ነው። እስቲ 2:11 ላይ እናንብበው። 2:11፣ በዚያም ወራት እንዲህ ሆነ። Okay፣ ይህን ነግሬያችኋለሁ። 2:23 ላይ ያለውን እናንብበው። ወደ ምድያም ሄደ ይላል። 17፣ 16 ላይ ቤታችሁ በደንብ አንብቡት። ለምድያም ካህን፣ ከዛ በኋላ 70 ሴቶች ነበራቸው። ይህ ምድያም የሚባለው ከጂኦግራፊ ውስጥ ታዩት ከግብፅ on the west side ወደ ከነአን፣ አሁን ከነአን ወደ እስራኤል side ነው። ከዛ በኋላ ሄደ፣ ተሸሸገ፣ ሁሉንም ነገር አገኘ። በምድረ በዳ የሚያስፈልጉ ነገሮች ሁሉ አገኘ። ሙሴ ከ palace ነው የወጣው። በጣም የ palace ልጅ ነው። ግን ትንሽ ነው እንትኑ degrade ያደረገው እንጂ ብዙም አላጣም። ምክንያቱም ካህን አገኘ፣ የምድያም ካህን አገኘ። እንዲያውም በጣም አሪፍ ሚስት አገኘ። እንግዲህ Middle East አካባቢ የኖራችሁ ሰዎች the most precious item ምንድን ነው? ውሃ። እኔ Middle East አልሄድኩም፣ ግን የኔ የተወለድኩበት ሀገር ድሬዳዋ ይባላል። እሱም ደግሞ በጣም ወደ Middle East ጠጋ ይላል። ውሃ the most precious ማግኘት። ከዛ በኋላ እኔ ውሃ ሸጫለሁ። ውሃ ይገዛል፣ ይደረግና ቀዝቅዞ፣ ቀዝቃዛ is the most very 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 nice thing። በተለይ ወደ ከሰዓት አካባቢ ውሃ፣ ሚስት፣ ልጅ፣ Everything ነበረው። ግን ከዛ original ከእግዚአብሔር ፕላን ላይ ወጥቷል። በቃ ምን የሚል ይመስላችኋል ሙሴ? እኔ ለነሱ ብዬ እየገደልኩ አንዳንድ እንኳን እየገደልኩ ብቀጥል ስንት ገል ነበር ዛሬ ይል ነበር። በየቀኑ አንዳንድ ብገድል 360 በዓመት ዝም ቢሉኝ ምን አለ ለነሱ ብዬ። ግን እግዚአብሔር አሰራር እንደዛ አልነበረም። አወጣው። በጣም የሚገርማችሁ፣ በጣም የሚገርማችሁ biblically count ስታደርጉ ስንት ዓመት ነው የቆየው ምድያም? 40 ዓመት። Second chance after 40 years it is possible። ጆሮ ያለው ይስማ። እግዚአብሔር that is why የሙሴ በጣም የሚያስደንቀኝ ነው። ስንት ዓመት አልፏል? 40 ዓመት። ጎበዝ ነበር እኮ በፊት ብሎ ሚገል ኑ ብሎ የሚያስታርቅ influential ነበር። ሁሉንም ጨረሰ እዛ። በስጋ ግን ምንም የጎደለበት የለም። ለሲፓራ በጣም አሪፍ ሚስቶች፣ ውሃ፣ በግ፣ በቃ ከብት ካለ፣ ውሃ ካለ፣ ሁሉም ነገር ካለ፣ everything ካለ፣ ጥሩ ሚስት፣ ጥሩ ልጅ፣ ጥሩ ቤት፣ አሪፍ መኪና፣ አዲስ ሞዴል፣ ጥሩ መንገዱ ራሱ ወይ መንገዱ ሲያምር አሜሪካ ሀገራችሁ እያልክ ብለህ አርብ ዘና ብለህ እንደገና። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ፣ አሜን። የ second chance። እግዚአብሔር ግን በሙሴ ላይ ያለው ታላቅ ዓላማ ነበር። እንደዚሁ አላስወለደውም። እንደዚሁ አልተሸሸገም። ወገኖች፣ የመሸሸግ እኮ በጣም ከባድ ነበር። እንዲያው ሲነበብ ቀላል ይመስላል፣ እኛ ስለማናቅ ነው። የኔ አባት በቤተ ክርስቲያን ዝግ በነበረበት ጊዜ የነበሩ ናቸው። ሄዳችሁ ጠይቁ እነሱን ሽሽግ ምን ማለት እንደሆነ። በተሸሽጎ በጣም ከባድ ነው። በተርታ ብሎ አይገባም። ቀስ እያልክ አንዱ ከዛ ገባ ወጣ እያልክ ነው። ምክንያቱም መያዝ የለባቸው፣ ሳይያዙ። እግዚአብሔር አምላክ የተባረከ ይሁን። እንደዚሁ አይደለም። ያንን ሁሉ የሰራችበት እናቱ እንደዚሁ የእግዚአብሔር ዓላማ ስላለበት ነው። እስቲ እግዚአብሔር ዓላማ በሉ። የእግዚአብሔር ጥሪ ስላለበት ነው። ጠሪው፣ ጥሪው፣ ተጠሪው ሙሴ ነው። እዚህ ጋር እያየን ያለ ነው exposition እሱን ነው እያየን ያለ ነው። ለህይወታችሁ አስገቡ የራሳችሁን። መጽሐፍ ቅዱስ ላይ ሌላ ማየት ትችላላችሁ። በጣም ብዙ አለ። ግን የሙሴ is very unique because after 40 years when he comes back፣ አሜን ሃሌሉያ፣ እንዳለ ነው፣ intact ሆኖ ነው እንዲያውም ይላል። አሜን ሃሌሉያ። እስቲ ላንብብላችሁ 23 ላይ፣ ከዚያም ከብዙ ቀን በኋላ፣ ይህንን በምን እንሙላው? ከ40 ዓመት በኋላ በሉ፣ ጮክ ብለን። እንዲህም ሆነ የግብፅ ንጉሥ ሞተ። ድሮም በ slavery ናቸው እኮ፣ ግን ለካ ንጉስም እየከፋ ይሄዳል። የድሮ ንጉስ ይላቸዋል። የዮሴፍ ጊዜ የነበረው ንጉስ የግብፅ በጣም አሪፉ እሱ ሞተ። ከዛ ሌሎች መጡ፣ መግዛት ጀመሩ። አሁን ሌላኛው ሞተ። ለካ ክፋትም ይበዛል። አሜሪካ ወደ next election እየሄድን ነው አይደለ? ወደ next election እየሄድን ነው። የሚሆነው ይሆናል፣ የሚሆነው ይሆናል። እኛ ጠሪ አለን። አሜን ሃሌሉያ። ጥሪ እኔም አለው በሉ። That is the most important thing የሚያስፈልገው፣ ሌላ dynamic አይደለም። ከዛ በኋላ የባሰ መጣ፣ ሞተ። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁ። ባርነታቸውም ጩኸታቸውም ወደ እግዚአብሔር ወጣ። እግዚአብሔር የለቅሷቸውን ድምፅ ሰማ። እግዚአብሔርም ሃሌሉያ ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። አሜን ሃሌሉያ። እግዚአብሔርም የእስራኤል ልጆች አየ፣ እግዚአብሔርም በእነርሱ ያለውን ነገር አወቀ ይላል። ከዛ በኋላ activity ሲመጣ እንመለከታለን። እግዚአብሔር ስም የተባረከ ይሁን። Second chance። ከዛ በኋላ ምዕራፍ 3 ሁል ጊዜ እንደሚያደርገው የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻ በጎቹን ነዳ። ወደ እግዚአብሔር ተራራ ወደ ኮሬብ መጣ። እግዚአብሔር መላእክት በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው እያለ ይቀጥላል። እግዚአብሔር ወይን ሊሰራ ሲነሳ ከ40 ዓመት በኋላ ሙሴን የሚጠራበት recall ልትሉ ትችላላችሁ። Calling ነበረው፣ ጥሎ ነበር። Recall ያደረገበት ምንድን ነው? በቁጥቋጦ ውስጥ ምን አደረገ? እሳት አደረገ። ከዛ በኋላ ምንድን ነው አለ በቁጥቋጦ። ምክንያቱም እንደገና desert 101, it's common። ቃጠሎ እንኳን እዛ ሄዱና አሪዞናም አለ እኮ። እሳቱ ሲበዛ፣ ይሄ ሙቀቱ ሲበዛ ጫካውን ይላል ይቃጠላል። That is a very common phenomena ነው። What is this is all for common desert 101 ቃጠሎ ያለ ነገር ነው። ነገር ግን ለየት ያለ ነው የኛው። ይቃጠላል ይቃጠላል፣ ቁልቋጦ ግን አይቃጠልም። ይህንን ነገር ላይ ይኸውላችሁ እንግዲህ እንደዚህ ነው። እግዚአብሔር አምላክ የተለያየ ነገርን ያስነሳል፣ ያንቀሳቅሳል። ወደ ምናችን ሊያመጣ? ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። ወደ ጥሪያችን ሊያመጣን እግዚአብሔር ያንቀሳቅሳል። ሲያንቀሳቅስ ተንቀሳቀስ፣ ሲያንቀሳቅስ እይ፣ ሲያንቀሳቅስ ውጣ። ከዛ በኋላ ማንበብ ትችላላችሁ። Step by step በጣም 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 ሁሉንም ነገር ጨርሶ ነው ወደ ኋላ ወደ ግብፅ ሄደው፣ በደንብ ጨርሶ ነው። ግን የመጀመሪያው ነገር ከእግዚአብሔር ጋር encounter አደረገ። ልክ እንደቀረበ ሲያይ እግዚአብሔር ምን አለ? ሙሴ፣ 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 ሙሴ። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ እግዚአብሔር በዚህ ቦታ ላይ እየሰራ ያለው እንቅስቃሴ ወይንም የእሳት መነሳት it is to call you። ስለዚህ ይሄንን ነገር don't miss it out። እዚህ አርብ ስንጸልይ፣ ስንቆሰቁስ፣ ስንቀት we are የእግዚአብሔር መንፈስ እያነቃነቀ በውስጣችን ያለውን ጥሪ፣ የእግዚአብሔር ስም የተባረከ ይሁን። Second chance እንዲሆንልን እስቲ second chance በሉ። አሜን ሃሌሉያ አሜን። መቼም አሜሪካ እንደ ምድያም ሆናለች ለብዙ ሰው ሁሉ ነገር አለ። ግን ሁሉም ኖሮ ጥሪ accomplishment ጥሪው መስመር ላይ ከሌለ everything is futile፣ ዋጋም የለውም፣ ዋጋም የለውም። ዋጋ ያለው አንድና አንድ ነው። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። እሱም የእግዚአብሔር ጥሪ፣ የእግዚአብሔር ጥሪ ላይ ሲሆን ከዛ በኋላ የሆነውን ነገር ታያላችሁ። የዕብራውያን ጸሐፊም የተናገረው ያ ነው። እግዚአብሔር በእሱ ላይ ሰራ፣ እግዚአብሔር ድንቅን አረገ። አሁንም ዛሬ እግዚአብሔር በእያንዳንዳችን ሊሰራ ይፈልጋል። የ second chance extension hand ለሁላችንም የመጣ ነው። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። እግዚአብሔር ይኸውላችሁ አንድ ነገር እንድንይዝ ከምፈልገው ነገር generation እኛ እናልፋለን። አጠገባችሁ ላላችሁ ንገሩት፣ እኔ አልፋለሁ። It is no even እንኳን እኛ አብርሃምም አንተ በሰላም አባቶች ጋር በሰላም በሰላም እኛ እናልፋለን። እግዚአብሔር ግን አያልፍም። አሜን ሃሌሉያ። ጥሪው ይቀጥላል። That is why we are preparing this generation from generation to generation. Generation ኑ እስከምን ድረስ ነው ይላል። ያቺ እናት ከመውለድ ብቻ አይደለም፣ 3 ወር the early stages of the kid በቃ ተንከባክቦ nurture ማድረግ። This is the vision። እግዚአብሔር ስም የተባረከ ይሁን። አሜን ሃሌሉያ። እግዚአብሔር ብዙዎቻችን ወደ መስመር እንድንገባ ጥሪ እያደረገልን ነው። ዛሬ ወደዚህ መስመር እንድንገባ የምንፈልግ ሰዎች እንድንጸልይላችሁ እንፈልጋለን። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። ተነስተን እንጸልይ። አሜን ሃሌሉያ። እግዚአብሔር የተናገራችሁ ሰዎች፣ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተናገራችሁ ሰዎች፣ የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በእኛ ሊሰራ፣ አሜን ሃሌሉያ፣ አሜን። ዝም ብሎ ምድያም መሬት መቀመጥ ያብቃ። አሜን ሃሌሉያ። እግዚአብሔር እሳትን ያስነሳል፣ እያስነሳ ነው። Miracle እያደረገ ነው። But the purpose is one። እዛ ጋር እሳት ምናምን ምልክት አይደለም። ያ ጥሪና ተጠሪ እንዲገናኝ ነው። አሜን ሃሌሉያ፣ አሜን ሃሌሉያ። ጠሪው ከተጠሪው ጋር በጥሪው እንዲገናኝ ነው። እዛው ስንገባ የእግዚአብሔር covenant ይለቀቃል። የእግዚአብሔር ክብር ይለቀቃል። የእግዚአብሔር ኃይል ይገለጣል። ኢየሱስ ክርስቶስ ጌታ ነው። ለመውለድ ጉልበት ይሆንላችኋል። ለመሸሸግ ጉልበት ይሆንላችኋል። ለማሳደግ ጉልበት ይሆንላችኋል። እምቢ ለማለት፣ አሜን ሃሌሉያ፣ እምቢም ለማስባል። እናቱ እኮ እምቢ አለ ስለነበረች ለሙሴም ከነገረችው በኋላ እምቢ አለ። አሁን የምንፈልገው generation ኣችን ምን እንዲል ነው? እምቢ እንዲል ነው እኮ። በጣም ብዙ ነገር ነው እየመጣባቸው ያለው፣ እኛ ላይ ያለው፣ በተለይ ደግሞ ትውልዱ ላይ ያለው። እግዚአብሔር ወገኖቼ በምን እንደመጣን አናውቅም ወደዚህ። ሙሴ ግን በአንድ ጉዳይ ነው የመጣው። He was refugee፣ እንደዛ ነው የሚለው። ስደት ውስጥ ነበር። ስደት፣ የኢኮኖሚ ስደት አለ፣ የፖለቲካ ስደት አለ፣ የምን ስደት አለ፣ የቤተሰብ ስደት አለ፣ የጤና ስደት አለ፣ የምን ስደት አለ፣ ስደት አለ፣ ስደት አለ፣ ስደት አለ። እግዚአብሔር ግን አለ። አሜን ሃሌሉያ፣ አሜን። እዛው ላይ ቁጭ ብለን እንድንንቀሳቀስ አይደለም። እግዚአብሔር ይሄንን ይናገረናል። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። እስቲ በዚሁ መንፈስ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ትናንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁል ጊዜ። የምታድሱ ሰዎች፣ ትናንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁል ጊዜ። እጆቻችንን ዘርግተን አሜን ሃሌሉያ። ትናንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁል ጊዜም ኢየሱስ፣ ሁል ጊዜ የማይሰለቸኝ ስሙን ራውሳ፣ ሃሌሉያ፣ ወዳጄ የምለው ይህን ሁል ጊዜ፣ ሁል ጊዜ የማይሰለቸኝ ስሙን ሳወጣው ሳወርደው ወዳጄ የምለው ይህን፣ ኦ በፍቅር ብዛት ኦ ቤት ኖሬያለሁ እኔ ከአንተ ውጪ ኧረ እንዴት እኖራል፣ ኧረ እንዴት፣ ኦ በፍቅር ብዛት ኦ ቤት ኖሬያለሁ እኔስ ከአንተ ውጪ ምን ሁል ጊዜ እንበለው እስቲ ሃሌሉያ። ሁል ጊዜ የማይሰለቸኝ ስሙን ሳወራው ወዳጄ የምለው ወዳጅ የሆነልን ሃሌሉያ። ሁል ጊዜ ትናንትናም ዛሬም ለዘላለም ሃሌሉያ። ማይሰለቸኝ ስሙን ሳወጣው ሳወርደው። ሃሌሉያ። ኦሆ ዘመን ሲመጣ፣ ኦሆ ዘመን ሲመጣ፣ ዘመን ሲቀየር፣ ኦሆ ዘመን ሲቀየር፣ ፍቅር ዛሬም ትኩስ ነው። ፍቅር ዛሬም ትኩስ ነው። በፍጹም አልበረደም። በፍጹም ኦሆ ዘመን ሲመጣ፣ ኦሆ ዘመን ሲመጣ፣ ኦሆ ዘመን ሲቀየር፣ ፍቅር ዛሬም፣ ሃሌሉያ፣ በፍጹም ሁል ጊዜ፣ ሃላላባዲያ፣ ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ የማይሰለቸኝ ስሙን ሳበስደ ወዳጄ፣ ወዳጄ የምለው ይህን ሁል ጊዜ፣ ሁል ጊዜ የማይሰለቸኝ። ሁለተኛ እድል እንዳገኘ ሰው፣ ሃሌሉያ። ወዳጄ የምለው ዛሬ ራሱ ሁለተኛ እድል ነው። ይሄ ዓመት ራሱ ሁለተኛ እድል ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ትናንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁልጊዜም ኢየሱስ። ሃሌሉያ። ትናንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ። እስቲ እንጸልያለን። እግዚአብሔር የተናገራችሁ ሰዎች እጃችሁን በልባችሁ ላይ አድርጋችሁ እንጸልይ። እግዚአብሔር ያለንበት የተለያየ ሁኔታ ሊሆን፣ እያንዳንዱ ሰው ከተለያየ የተለያየ ነው፣ ከትንሹ እስከ ትልቁ። ይሄ second chance የሚባለው በ time lapse ነው። በ time lapse ነው። የሙሴን አየነው፣ የ40 ዓመት time lapse ነው። የአንድ ቀን ሊሆን ይችላል፣ የሳምንት ሊሆን ይችላል፣ የዓመት ሊሆን ይችላል፣ የ2 ዓመት ሊሆን ይችላል፣ የ3 ዓመት ሊሆን ይችላል። ግን አለ በህይወት። Check አድርገው ራስህን። አለህ፣ እግዚአብሔር አለ፣ ጠሪው አለ፣ ጥሪው አለ፣ አንተም አለህ። እስቲ እኔም አለሁ በሉ። ሕያዋን የሆነ ለእግዚአብሔር ክብርን ያምጣ። አለሁ ይበለው። ሃሌሉያ፣ ሃሌሉያ። እግዚአብሔር የተናገረንን፣ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተናገረንን፣ እግዚአብሔር አምላካችን ሆይ ይሄንን መንፈስ ቅዱስ በእያንዳንዳችን ልብ ውስጥ ያትመው። እግዚአብሔር አምላኬ ሆይ፣ ከጥሪያችን የወጣን ሰዎች ወደ ጥሪያችን የመመለስ ዕለት እንዲሆን በኢየሱስ ስም እንጸልያለን። ምቾት ቀጠና እግዚአብሔር አምላኬ ሆይ እየወጣን ወደ አንተ ጥሪ፣ ወደ አንተ እሳት፣ ወደ አንተ ተራራ፣ ወደ አንተ መገኘት መምጣት ይሆንልን። እግዚአብሔር ሆይ፣ ዛሬ በዚህ ጉባኤ ውስጥ ያሉ ሰዎች ተለማምደውት የማያውቁት አዲስ spiritual experience እግዚአብሔር ሆይ እንዳሳየኸኝ እንደተናገርክ በኢየሱስ ክርስቶስ ስም እንዲሆንላቸው ጸልያለሁ። Turning point እንዲሆንልን በኢየሱስ ስም ጸልያለሁ። ጸልዩ፣ አንድ ጊዜ ጸልዩ ለራሳችሁ። ሄራቪያ ሞስፋቪያማ ሃሌሉያ። እግዚአብሔር አምላኬ ሆይ የመለወጥ turning point እንዲሆን እጸልያለሁ። ዛሬ የመመለስ እንዲሆን እጸልያለሁ። ዛሬ ወደ አንተ የመምጣት እንዲሆን እጸልያለሁ። እግዚአብሔር ሆይ ወደ ጠሪው፣ እግዚአብሔር አምላኬ ወደ ጥሪው መምጣት እንዲሆንልን እጸልያለሁ። የተያዝንበትን ሁሉ በኢየሱስ ክርስቶስ ስም የተሰበረ ይሁን። በተናገርከን ቃል፣ በመካከላችን በተለቀቀው መንፈስ፣ በተከፈተው ሰማይ፣ በእግዚአብሔር ቅባት ጉልበት፣ በከባዱ የእግዚአብሔር ጸጋና ቅባት እግዚአብሔር ሆይ እያንዳንዱ ሰው ላይ ዛሬ አንድ መንፈሳዊ እርምጃ የሚያስራምድ እንዲመጣ በኢየሱስ ስም ጸልያለሁ። አሜን። ፓስተር ይቀጥልልናል። ሃሌሉያ።